ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? እየተመለከታችሁ የምትገኙት ከፍቲዩብን ነው። ከፍቲዩብ የተለያዩ አፓርትመንት ቤቶች ከተለያዩ ሪል ስቴት ድርጅቶች እያቀረበን እንገኛለን። ዛሬ ይዤላችሁ የመጣሁት ከወለድ ነፃ የሆነ ቤት ነው። በ3 ዓመት ከ4 ወር ውስጥ እዳችሁን ከፍላችሁ፣ ያለምንም ወለድ እዳችሁን ከፍላችሁ ቤታችሁን የምትረከቡበት፣ አይናችሁ እያየ የግንባታውን ሂደት የምትከታተሉበት ቆንጆ አፓርትመንት ቤት ይዤላችሁ መጥቻለሁ። ቦታው መሀል አዲስ አበባ መስቀል አደባባይ ፍላሚንጎ ጋር ነው። መስቀል አደባባይ ፍላሚንጎ ማለት ምን አይነት ነው እንዳትሉ፣ ፍላሚንጎ የሚባለው ከመስቀል አደባባይ ወደ ቦሌ በሚሄደው መንገድ፣ አዲሱ መንገድ ማለት ነው። በሱ ትንሽ ሻገር እንዳላችሁ የምታገኙት አካባቢ ነው። እዚህ ፍላሚንጎ የሚባል ሬስቶራንት አለ። ከሱ ጀርባ ጋር ትልቅ G+21 አፓርትመንት ቤት እየተገነባ ይገኛል። አካባቢውን ትንሽ ለመንገር ያክል ብታከራዩትም በጥሩ ሁኔታ ልታከራዩት የምትችሉት ቦታ ነው። እንደምታዩት ቆንጆ ሰፈር፣ ቆንጆ አካባቢ ነው። መስቀል አደባባይ ማለት የአዲስ አበባ ከተማ ትልቁ የሚያምር ገጽታ ያለበት ቦታ ነው። ያ ማለት እንግዲህ አሁን ላይ ከቦሌ በተሻለ ሁኔታ እጅግ በጣም ቆንጆ የሚባል አካባቢ የሚገኝ ነው። ቦታዎቹ ሰንጋተራ እንደምታውቁት ረጃጅም ህንፃዎች የሚገኙበት እጅግ ዘመናዊ የሆነ የከተማዋ እምብርት ቦታ ስለሆነ ዋጋው በካሬ 79 ሺህ መሆኑ ያን ያክል ከቦታው አንጻር ስናየው ውድ የሚባል አይደለም። ለቤት ገዢ ውድ ነው አውቃለሁኝ። ግን ቤት ሲገዛ ደግሞ ነገን ታስቦ ነው የሚሆነው። ቢሸጥ ቢከራይ በዛው ልክ ገቢው ስለሚጨምር ይህንን በተለይ ኢንቨስትመንት ላይ ያሰባችሁ ሰዎች እነዚህም ቤቶች ብትይዙና ብትጠቀሙ አሪፍ ነው ብዬ አስባለሁኝ። ለመኖሪያ ያሰባችሁ ደግሞ የከተማዋ ዳርቻ ቦታ ላይ ሁሌም እንደምናቀርበው እዛ አካባቢ ላይ መግዛት ትችላላችሁ። የግንባታው ደረጃ 20% ላይ የደረሰ ነው። ባለ ሁለትና ባለ ሶስት መኝታ ቤቶች የተዘጋጁለት ነው። ስለዚህ ይህንን ቤት መግዛት የሚፈልግ ሰው ወይ ባለ ሁለት ወይ ባለ ሶስት ነው የሚገዛው። ዋጋ በተመለከተ እንግዲህ ባለ ሁለት መኝታ ቤት ጠቅላላ ዋጋው 10 ሚሊዮን 655 ሺህ ሲሆን ቅድመ ክፍያው 1.5 ሚሊዮን ብር ነው። ስለዚህ ይህንን ቤት የሚገዛ ሰው እስከ መጨረሻው ድረስ በየ6 ወሩ 1.5 ሚሊዮን ብር እየከፈለ ይሄድና መጨረሻ ላይ 10 percent ኡን፣ ያ ማለት እንግዲህ መጨረሻ ላይ 10 percent ኡን ብቻ በመክፈል ካርታውን የሚረከብ ይሆናል። ባለ ሶስት መኝታ ቤት ደግሞ 11.4 ሚሊዮን ብር ጀምሮ ይህንን ቤት ማግኘት ይችላል። ከዛ በየ 15 15 15% እያደረገ በየ6 ወሩ መክፈል ይችላል። ይህንን calculate ማድረግ ከፈለጋችሁ ቀላል ነው። ጠቅላላ ዋጋው ሲባዛ በ15 ሲካፈል ለ100፣ እንደዛ ስታደረጉት የሚመጣው ዋጋ በየጊዜው የምትከፍሉት ይሆናል ማለት ነው። በዚህ መሰረት ይህንን ቤት መግዛት ትችላላችሁ። ቅድመ ክፍያቸው 1.5 እና ከዛ በላይ የሆኑ ናቸው። ጠቅላላ ዋጋቸው ደግሞ ባለ ሁለት መኝታ ቤት ዝቅተኛው ካሬ 136.6፣ እንደዚሁም ደግሞ ባለ ሶስት መኝታ ቤት ዝቅተኛው ካሬ 147.1 ጀምሮ እንደ ፍላጎታችሁ ወደ ላይ የፈለጋችሁትን ስፋት ማግኘት ትችላላችሁ ማለት ነው። ዋጋቸው በካሬ 79 ሺ ነው። ያው ዋጋው ትንሽ ከፍ ቢልም አካባቢው ግን የሚታወቅ ነው። አካባቢው ስለሚታወቅ በለማ ቁጥር በዚሁ ልክ ዋጋቸው ከፍ ስለሚል እዛ አካባቢ ላይ በ3 ዓመት ውስጥ ቤት የምትፈልጉ ሰዎች በፍጹም ይሄንን ዋጋ አይናችሁን እንዳታሹበት እላችኋለሁ። ምክንያቱም እዛ አካባቢ ላይ አንድ ቤት አቅርቤላችኋለሁ፣ በካሬ $1800 የሚሸጥ ቤት ነው እዛ አካባቢ ያለው። ስለዚህ ይሄ ከዛ አንጻር ስታወዳደሩት ምንም ማለት አይደለም፣ ምንም ማለት አይደለም። ስለዚህ ይህንን ቤት ገዝታችሁ ልትጠቀሙ ትችላላችሁ። ምን ምን አለው የሚለውን ነገር ደግሞ ዝርዝር መረጃ እሰጣችኋለሁ። አጠቃላይ ብሎኮቹ እንግዲህ በ7188 ካሬ ሜትር ላይ የሚያርፉ G+21 የሆኑ ሶስት ብሎኮች የሚገነቡበት ነው።
እንደዚሁም ደግሞ የመኪና parking የሚሆን ሶስት basement ወደ ታች ከመሬት በታች እየተሰራለት ያለ ነው። ቪዲዮ ላይ እንደምትመለከቱት ከአንደኛ ፎቅ እስከ አምስተኛ ፎቅ የሚሆኑት ለንግድ አገልግሎት የሚውሉ ናቸው። እነዚህ የንግድ አገልግሎት የሚሆኑ ማለት ለሱቅ አገልግሎት የተዘጋጁ ናቸው። መኖሪያ ቤቶቹ ከስድስተኛው ፎቅ እስከ 21ኛው ድረስ የሚደርሱ ናቸው። ባለ ሁለትና ባለ ሶስት መኝታ ቤት ናቸው የተዘጋጁት። የቤቶቹ አገነባብም ፊት ለፊት ሳይሆን አንዳቸው ከአንዳቸው እንዳይተያዩ ተደርገው የተገነቡ ናቸው። ሁሉም መኝታ ክፍሎች እንደዚሁም ሳሎን የየራሳቸው በረንዳ ያላቸው ናቸው። የጋራ መጠቀሚያ የሆኑ የመሮጫ ትራክ፣ መዋኛ ገንዳ፣ የመጫወቻ ቦታዎች፣ ጂምናዚየምን የሚያሟላ ግቢ ነው። ሁሉም የመንደሩ ነዋሪ ይሄንን የመጠቀም ነፃ የመጠቀም መብት አለው። ነገር ግን ከውጭ የሚመጡ ምንም አይነት ተገልጋዮችን አያስተናግድም። የሱቁና የአፓርትመንቱ መግቢያ የተለያየ ነው። አፓርትመንት ነዋሪዎቹ መግቢያቸው ለብቻቸው ነው፣ parking ኣቸውም ለብቻቸው ነው፣ ሱቅም ለብቻቸው ነው ማለት ነው። ስለዚህ ምንም የሚያገናኛቸው ነገር የለም። እንደዚሁ በአንድ floor ሶስት ሊፍቶች አሉት። በአንድ floor ላይ ሶስት አባወራ ብቻ ነው የሚኖሩበት። ግንባታቸው 20% ደርሷል። የግንባታው እድሜ 3 ዓመት ከ4 ወር ነው። ያው በ3 ዓመት ልትይዙት ትችላላችሁ። የክፍያቸው ሁኔታ ስንመለከት 15 15 15 15 15 እያለ እስከ ሰባት ዙር ይሄድና መጨረሻውን 10% ይሆናል ማለት ነው። ይህ ማለት ምን ማለት ነው? ቅድመ ክፍያው 15% ነው። ቀጥሎ ያለምንም ወለድ ከ6 ወር በኋላ ቀሪ 15% እያረጋችሁ በመሀል ስድስት ስድስት ወር እያለፋችሁ ክፍያችሁን ታረጋላችሁ። ሁለተኛ ክፍያችሁን የምከፍሉት፣ ሁለተኛ ክፍያችሁን ስከፍሉ ያኔ ስድስተኛ ፎቅ ላይ ይደርሳል ግንባታው። ሶስተኛ ክፍያችሁን ስከፍሉ ደግሞ 12ኛ ፎቅ ላይ ደርሶ ታገኙታላችሁ። አራተኛ ክፍያችሁን ስከፍሉ አጠቃላይ ግንባታው 19ኛ ፎቅ ላይ ይደርሳል። አምስተኛ ክፍያችሁን ስከፍሉ ደግሞ የብሎኬትና የልስን ስራዎች አልቆ ታገኙታላችሁ። ስድስተኛውን ስትከፍሉ ደግሞ finishing አልቆ ለርክክብ ዝግጁ ይሆናል። ሰባተኛ ክፍያችሁንና የመጨረሻውን ስትከፍሉ ደግሞ 10% ነው። እሱም ቤታችሁን ካርታ ሲዞር ቁልፍ ስትረከቡ የሚሆን ይሆናል ማለት ነው። ስለዚህ ይህንን ቤት መግዛት የምትፈልጉ እንደተለመደው በከፍ YouTube channel መደወል ትችላላችሁ። እኛ ያለምንም ኮሚሽን ለሽያጭ ባለሙያዎች እናስተላልፋችኋለን። ሽያጭ ባለሙያዎች ተቀብለው ሁሉንም መረጃ ሰጥተው ሽያጩን ያለምንም ተጨማሪ ክፍያ ያጠናቅቁላችኋል ማለት ነው። ስለዚህ ይህንን ቤት የምትወዱ የፈለጋችሁ ሰዎች በዚህ ስልክ ደውሉልን። ስለተመለከታችሁን ከልብ ነው የምናመሰግነው። በሌላ ጊዜ ሌላ ቪዲዮ እናቀርብላችኋለን። እስከዛው ቸሩ ሁሉ ይግጠማችሁ።